ከስንት ወንዶች ጋር ሴክስ አድርገሽ ታውቂያለሽ? እስካሁን ባለሽበት?
አይ ኧረ እኔ አላውቀውም፣ አላውቅም።
ይሄን አታውቂም? እሺ፣ በቁጥር ነው የማታውቂያቸው ወይስ
በቁጥር አላውቃቸውም።
በቁጥር አታውቂያቸው? በጣም ጥሩ ናቸው። እሺ።
ይሰማል? ይሰማል?
ነገርየው ቢሞትበት ምን ታደርጊያለሽ?
አድንለታለሁ።
አድንለታለህ? በምን ታድኝለታለሽ?
በሕክምና።
በሕክምና። በሕክምና ባይቻል የመጨረሻ
ሰላም ሰላም፣ የተወደዳችሁና የተከበራችሁ የኩራዝ ቲዩብ ቤተሰቦቻችን እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ብለናል። እንግዲህ ዛሬም እንደተለመደው በመንገድ ላይ ጥያቄዎች ከች ከተፍ ብለናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰቡን ቪዲዮንም በቅንነት like በማድረግ ይጀምሩ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ይህ ኩራዝ ቲዩብ ነው። ይመቻችሁ።
እሺ፣ አመሰግናለሁ። በመጀመሪያ ስምሽን ማን እንበል?
ረዴት ምስጋና እባላለሁ።
ረዴት ምስጋና እባላለሁ። እሺ፣ ስለሰጠሽን ጊዜ ከልብ እናመሰግናለን። የመጀመሪያው ጥያቄ ድምፅሽን ከፍ ለማድረግ ሞክሪ። ለግብጽ ካይሮ ካልን ለአዲስ አበባ ማን እንላለን? I mean ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
ለግብጽ ካይሮ ካልን?
ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
ማን ነው የምንለው? ለኢትዮጵያ።
ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
አላውቅም። ይለፈኝ ጥያቄ፣ እሷን ልጠይቅልኝ ትችላለህ?
እሺ፣ እጠይቅልሻለሁ። እሺ፣ ሁለተኛ ጥያቄ ልሂድ። አይበለውና ዶክተር አብይ አህመድ ከዚህ ዓመት በሞት ቢለይ የኢትዮጵያ ጠቅላይ ሚኒስትር ማን ይሆናል ብለሽ ታስቢያለሽ?
ማን ይሆናል ብለሽ ታስቢያለሽ? ኃይለማርያም ደሳለኝ ተመልሰው የሚሆን ይመስለኛል።
እንዴ ለምን? እሱ እኮ አልፈልግም ምናምን ብሎ ስልጣን የለቀቀው፣ ግን እሱ እንዴት ይሆናል ብለሽ?
እስክናገኝ ድረስ እሱ የሚሆንልን አዎ ይመስለኛል ነው እንጂ እርግጠኛ አይደለሁም።
ተመልሶ ምናምን? ሌላ ማለት እሱማ ስልጣን አልፈልግም ምናምን ብሎ እኮ ለቀቀ። በአፍሪካ ምናምን ተወዶ ምናምን ስልጣን የማይወድ ምናምን ተብሎ ተባረረ። ግን ካሉት ምናምን ምናምን ይሄ ክልል መስተዳድሮች ምናምን አለ፣ ከእነሱ ምናምን ማን ይሆናል ብለሽ ታስቢያለሽ?
አብዛኞቹን ላውቃቸው ስለማላውቃቸው እሱ የሚሆን ይመስለኛል።
ኃይለማርያም ደሳለኝ።
አይደለሁም። አዎ እሱ የሚሆን ይመስለኛል።
Okay፣ መለስ ዜናዊ ይሆናል ብለሽ ታስቢያለሽ?
አዎ፣ እንዴት ነው ተነስቶ
ድንገት ከኃይለማርያም አይሻልም? እሺ፣ ሶስተኛ ጥያቄ የመጨረሻ ጥያቄ ልጠይቅሽ። ከኢትዮጵያ በጣም ታዋቂ ሰዎች ወይም ደግሞ አርቲስቶች ወይም ደግሞ ባለሀብቶች ባሌ ቢሆን የተመኘሽው ማን ነው?
ቴዲ።
ቴዲ አፍሮ።
ቴዲ ፊልም የሚሰራውን።
ቴዲ።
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 ፊልም የሚሰራው ቀዩ።
ቀዩ ልጅ ማለት ነው። እሱ ማለት ነው።
ይመቸኛል።
ባልሽ ነው ማለት ነው። በዛ አጋጣሚ ምን ማለት ይችላል? ይሄ ሚዲያ ስለሆነ maybe ሊደርሰው ይችላል።
በጣም እወድሃለሁ፣ በጣም አከብራለሁ። ባገኝ በጣም ደስ ይለኛል።
ባሌ ብትሆንም ደስ ይለኛል።
ከሌለ ካለ ግን ይቅርታ አድርግልኝ።
ስለዚህ አንቺ የለሽም ማለት ነው።
ለጊዜው የለኝም።
እሺ፣ አሪፍ ነው። እኛም እንግዲህ መልእክታችን አድርሰናል። ቴዲ ሰምተሃል። ልጅቷ አፍቃሪ ነች፣ ባሏ ብትሆንም ደስ ይላታል። መልእክታችን ይደውልሽ፣ ስልክ ቁጥር ምናምን።
አመሰግናለሁ።
እሺ፣ ለምሳሌ አንቺ ቴዲዮን እሺ አገባሽው እንበል፣ አግብተሽ እየኖርሽ እያለ ከ3 ዓመት በኋላ ማለት ነው አይበለውና ነገርየው ቢሞትበት ምን ታደርጊ ይመስልሻል?
ይሄ የማይጠየቅ ጥያቄ ነው።
አይ ምንም የማይጠየቅ ነገር የለውም። Maybe ነው።
እኔ ምን አገባኝ፣ በጣም ስለምወደው።
በመጀመሪያ ከዛ ጋር ምንም ንክኪ የለኝም። አብረሽ መኖር እችላለሁ ማለት ነው።
የምወደው
እሺ፣ ስንት ዓመትሽ ነው?
እኔ አሁን 20 ዓመት ላከብር ነው፣ ነሐሴ 16።
20 ዓመትሽ ማለት ነው።
አዎ።
እሺ፣ በዚህ እድሜሽ ከስንት ወንዶች ጋር ሴክስ አድርገሽ ታውቂያለሽ?
ከምንም።
የመጨረሻ።
አረ ከምንም።
ድንግል ነሽ? ድንግል ነሽ? No መልሽና።
አዎ ነኝ የምር።
እውነት?
እመቤቴ።
ድንግል ነሽ? አይ በጣም ደስ ይላል፣ ደስ ይላል። የነበረን ቆይታ እናመሰግናለን። እሺ፣ በመጀመሪያ ፈቃደኛ ስለሆንሽ አመሰግናለሁ። ስምሽን ማን ነበር?
ፋንታ ይባላለሁ።
ገባች።
ፋንታ ይባላለሁ።
ፋንታ ይባላለሁ። እሺ፣ የመጀመሪያው ጥያቄ ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን? ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
ለኢትዮጵያ ኢትዮጵያ ነው እንጂ።
እ? አንድ አዳምጪኝ እንጂ ለግብጽ አንቺ አሳቂ እንጂ እንዴ፣ ቁም ነገር እኮ ነው እየሰራን ያለው እናት። ይኸውልሽ ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
ማለት መመለስ ቢችል መለስ ዜናዊ ቢሄድ ደስ ይለኛል።
መለስ ዜናዊ፣ መለስ ዜናዊ እኮ አለ እንዴ? እሱም እኮ ሙቷል እንዴ።
ቢሆን ቢኖር እሱ ቢመለስ ደስ ይለኛል።
ተመልሶ ምናምን ማለት ነው። አይ የሞተ ሳይመለስም ጥሩ ሀሳብ ነው። ግን ሌላ ካሉት አሁን ለምሳሌ ከሚኖሩት ምናምን የክልል ርዕሰ መስተዳድሮች አሉ ምናምን ምናምን just like ከዛ የኢትዮጵያ ጠቅላይ ሚኒስትር ማን ይሆናል ብለሽ ታስቢያለሽ?
ጠቅላይ ሚኒስትር
ተመልሶ እሱማ ፈልጎ እኮ ነው የለቀቀ።
እና ቢመለስ ደስ ይለኛል።
እሱም ደግሞ ማለት ነው የሄዱት ያልሆነ አዲስ ቢሆን ብለሽ የምታስቢው ወይም ይሆናል ብለሽ የምታስቢው ሰው? ፖለቲካ ብዙም አለ። እሺ፣ ሁለተኛ ጥያቄ ከሀገራችን ኢትዮጵያ ታዋቂ ሰዎች ወይም ደግሞ አርቲስቶች ባሌ ቢሆን የተመኘሽ ሰው ማን ነው? ባሌ ቢሆን ማለት ከባለሀብት ወይም ደግሞ ከኢትዮጵያ ባለሀብቶች ወይም ደግሞ ታዋቂ ሰዎች ወይም ደግሞ አርቲስቶች ማለት ነው። ባሌ ቢሆን ብለሽ የተመኘሽ ሰው ማን አለ?
አሌክስ።
አሌክስ። አሌክስ ሙሉ ስሙን ተናገሪያ። አሌክስ ተናገሪ።
አሌክስ።
አብዬ ወዲያ ወዲያ።
አሌክስ ነው። እሱ ባሌ ቢሆን ብለሽ ትመኛለሽ ማለት ነው። ስለዚህ በዚህ አጋጣሚ እሱን አሁን ምን ማለት ነው?
ኧረ ደህና ነበረ። ይሄኛው እየተቆጡን ይህን ይጎዳን እያሉ።
እሱን ወዳለ ማለት ነው። ስለዚህ ባሌ ብትሆን ደስ ይለኛል ማለት ነው። እንግዲህ እኛም መልእክታችን እንግዲህ አሌክስ ሰምታል። በዚህ አጋጣሚ እንግዲህ ልጅቷ እንደምትወድ ተናግራለች። ከፈለክ ደውልላት። እሺ፣ የመጨረሻ ጥያቄ ልጠይቅሽ። እስካሁን ባለሽበት ከስንት ወንዶች ጋር ሴክስ አድርገሽ ታውቂያለሽ? እስካሁን ባለሽበት።
አይ ኧረ እኔ አላውቅም አላውቅም።
ይሄን አታውቂም? እሺ፣ በቁጥር ነው የማታውቂያቸው ወይስ
በቁጥር አላውቃቸውም።
በቁጥር አታውቂያቸው?
አደገኛ ናት አንተ ይቺ
እሺ፣ በዚህ አጋጣሚ የመጨረሻ ጥያቄ ማለት ነው። ለምሳሌ ያገባሽው ባል አብራችሁ እየኖራችሁ እያለ ከ3 ዓመት ወይም ከ4 ዓመት በኋላ ነገርየው ቢሞትበት ምን ታደርጊያለሽ?
እፈታዋለሁ።
ትፈቺዋለሽ? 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 እርግጠኛ ነሽ? ስለዚህ እሱን ያን ነገር አስበሽ ማለት
ዋናው እሱ ነው እንጂ እሱ ከሌለ ምን ያደርጋል?
ምን ያደርጋል? ይሻላል። ስለዚህ ማለት ለማስተካከል ምናምን የምትሞክሪው ነገር የለም?
አይ ማለት እነግረዋለሁ፣ የማያስተካክል ከሆነ እፈታዋለሁ።
ማለት የሆነ ነገር እንደዛ ነገር የሞቶ ምናምን ማስተካከል የምትችይው ነገር ካለ አስተካክል። እሺ፣ አመሰግናለሁ። እሺ፣ በመጀመሪያ ስለተባበራችሁ እናመሰግናለን። ስምሽን ማን እንበል?
ስሜ ገሊላ እባላለሁ።
ገሊላ እባላለሁ። እሺ፣ የመጀመሪያው ጥያቄ ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን? ድምፅሽን ከፍ አድርገሽ።
አዲስ አበባ።
አዲስ አበባ በትክክል ተመልሷል። ሁለተኛ ጥያቄ አይበለውና ዶክተር አብይ አህመድ ከዚህ ዓለም በሞት ቢለይ ወይም ደግሞ ቢሞት የኢትዮጵያ ጠቅላይ ሚኒስትር ማን ይሆናል ብለሽ ታስቢያለሽ?
ምክትሉ ደመቀ ነው።
ደመቀ መኮንን። ለምን እንደዛ አልሽ?
ምክንያቱም በድንገት አይበለውና ነው እያልክ ያለው።
አዎ፣ አይበለውና ቢሞት።
አዎ፣ በቅርብ ያለው ምክትሉ ነው ሊሆን የሚችለው ብዬ አስባለሁ።
ከአሁን በፊት ለምሳሌ መለስ ዜናዊ የሞተ ጊዜ ግን ደመቀ መኮንን ሳይሆን ኃይለማርያም ደሳለኝ ነው የሞተው። ለምሳሌ ሌላ የምትመርጪው አማራጭ አለሽ? Opportunity?
ማ?
ለምሳሌ ሌላ አማራጭ አለሽ ከደመቀ ውጭ ምናምን ሊሆን ይችላል ብለሽ የምታስቢው?
አላውቅም። እኔ ስለ ፖለቲካ ብዙ ስለማላውቅ እሱ ጥያቄ ይለፈኝ።
እሺ፣ የመጨረሻ ጥያቄ ከኢትዮጵያ ታዋቂ ሰዎች፣ አርቲስቶች ወይም ደግሞ ባለሀብቶች ባሌ ቢሆን የተመኘሽው ወንድ አለ?
የለም።
እርግጠኛ ነሽ? እርግጠኛ ነሽ?
አዎ።
እሺ፣ አንድ ጥያቄ ልጨምርሽ። ከባል አግብተሽ ከባልሽ ጋር እየኖርሽ እያለ maybe ከ3 ወይም ከ4 ዓመት በኋላ የባልሽ ነገርየው ቢሞትበት ምን ታደርጊያለሽ? ና ምንም ቢሞትበት ምን ታደርጊያለሽ?
ይሙትበት።
ይሞትበት እኮ ማለት ምን ታደርጊያለሽ?
ምንም አላደርግም፣ አሳክመዋለሁ።
እንጂ ጥለሽው ምናምን አትሄጂም?
አልሄድም። ለምን?
እርግጠኛ ነሽ? እሺ፣ ያርግልሽ ፈጣሪ። ወደ አንቺ ልምጣ። አመሰግናለሁ እድሉን ስለሰጠሽኝ። ስምሽን ማን እንበል?
ስሜ ካሰች ጸጋ እባላለሁ።
ካሳች ጸጋ። ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
የኢትዮጵያ አዲስ አበባ።
አዲስ አበባ። እሺ፣ ሁለተኛ ጥያቄ የጠቅላይ ሚኒስትር ዶክተር አብይ አህመድ ቢሞት የኢትዮጵያ ጠቅላይ ሚኒስትር ማን ይሆናል ታስቢያለሽ?
ምናልባት ተተኪው ነዋ መሆን ያለበት፣ ሊቀመንበሩ ማለት ምክትል።
ምክትሉ ደመቀ ማለት ነው።
አዎ። አዎ፣ ደመቀ።
ይህን ደመቀ ምንድን ነው ከተከታችሁት? እሺ አንቺስ ማለት ከኢትዮጵያ ታዋቂ ሰዎች አርቲስቶችን ባለሀብቶችን ቢሆን ባሌ ቢሆን ብለሽ የተመኘሽው ሰው አለ?
ነው። ውይ የለም።
እርግጠኛ ነሽ?
አዎ።
እሺ፣ ጥያቄ ልጨምርልሽ። ከስንት ወንዶች ጋር ሴክስ አድርገሽ ታውቂያለሽ?
አይ እሱ እንኳን ይቆይ።
እንዴ ምንም ጥያቄ የለም። Maybe መመለስ ትችያለሽ። ለምሳሌ አታውቂያቸው እንዴ በቁጥር?
አውቃቸዋለሁ። ሁለት።
ሁለት። እርግጠኛ ነሽ?
አዎ።
አንቺስ ባልሽ አብረሽ የምትኖሪው ባልሽ ነገርየው ቢሞትበት ምን ታደርጊያለሽ?
አድንለታለሁ።
አድንለታለሁ። በምን ታድኝለታለሽ?
በሕክምና።
በሕክምና። በሕክምና ባይቻልስ የመጨረሻ አማራጭ ምን ታደርጊያለሽ? ትፈቺዋለሽ ወይስ አብረሽ ትኖሪያለሽ?
እና የምወደው የማፈቅረው ከሆነ በዛ ነገር ብቻ ስለማላምን አብሬው እቀጥላለሁ።
አብሮ ይኖራል። መጀመሪያ ሳታፈቅሪ ምናምን ታገቢዋለሽ እንዴ?
አይ መጀመሪያ ሳላፈቅረው አላገባም። አፍቅሬው እስካገባሁት ድረስ ችግሩን አብሬ መጋፈጥ ግድ አዎ።
ትችላለን። ይሄ ምርጥ እንትን ነው። ስለሰጣችሁን ጊዜ አጭር ጊዜ እናመሰግናለን። Thank you።